ሌላውም ብድግ ብሎ እናንተ ሰዎች እውነቴን ነው የምላችሁ፣ በዚህ ሁኔታ ወደዚህ ጦርነት ብንገባና ብናሸንፍ እንኳን ይህ ነው የማይባል የነፍስ የንብረትና የአካል ዋጋ ያስከፍለናል አለ። ሌላውም በበኩሉ ብድግ ብሎ እናንተ ሰዎች በዚህ ጦርነት ደማችን ደመ ከልብ እንዳይሆን እሰጋለሁ አለ። ብቻ ሁሉም ፍርሃቱ ያመጣለትን ሐሳብ በጭንቀት ተውጦ መለፍለፉን ተያያዘው። ይህን የቁረይሾችን ስነ ልቦና መሞት በደንብ አድርጎ ያስተዋለው ሐኪም ኢብን ሂዛም የተባለው ቁረይሺ ወደ ዑትባ ቢን ረቢዓ በመሄድ እንዲህ አለው። አንተ የወሊድ አባት ሆይ፣ አንተ የቁረይሽ አንጋፋዋና ተሰሚዋ አለቃዋም ነህ። ቁረይሾችም አንተን እንደሚታዘዙህና እንደሚሰሙህ ጠንቅቄ ያውቃለሁ። እንደው በዚህ ሕዝብ መካከል ጥሩ የሆነ የሰላም ማውረድ ታሪክ ጥለህ ማለፍ አትፈልግምን? በኋላስ ከመዲና ሰዎች ጋር ስምምነት ካላቸው ጎሳዎች ጋር ጥሩ ያልሆነ ደም የሚያቃባ ፋይል መክፈት ትፈልጋለህን? እኒህን የመዲና ሰዎች ገለህ ካሁን በኋላ ሰላም ሕይወት እኖራለሁ ብለህ ታስባለህን? ሙሐመድም ቢሆን በንብረታችንም ይሁን የእኛ በሆነ ነገር ላይ እስካሁን ምንም ያደረሰው ጥቃት የለም። በዚህ ጦርነት ከምናተርፈው ትርፍ የምንከስረው ኪሳራ እጅጉን የከበደ ነው። በእኔ እይታ ወደዚህ ጦርነት መግባቱ ፈጽሞ አይታየኝም ሲል ምክር ቢጤ ሐሳቡን ሰንዘር አደረገለት። ዑትባም በሐኪም ሐሳብ ተስማማ። ዑትባም በፍጥነት ግመሉ ላይ በመውጣት ወደ ሕዝቦቹ ዞሮ እንዲህ አለ። እናንተ ሕዝቦቼ ሆይ፣ የምናገረውን ነገር እሺ ብላችሁ የምትቀበሉኝ ከሆነ አንድ ነገር ልናገር አለ። ሕዝቡም ምን ይሆን የሚናገረው ብለው አፋቸውንም ጆሮአቸውንም ከፍተው ማዳመጥ ጀመሩ። እንደኔ እንደኔ ይህን ሰውዬና ጓደኞቹን ባንጋደል ይሻላል እላለሁ። የያዝነውን መጠጥ እየጠጣን ስጋችንን እየበላንና በሙዚቀኞቻችን እየተደሰትን በሰላም ወደ ሀገራችን ብንመለስ አይሻልም? እንደምታውቁት ሙሐመድ ቤተሰባችን ነው። በዛ ላይ የአጎታችን ልጅ። ያ ሊያግተው የነበረው ንብረታችንም በሰላም ሀገራችን ገብቷል። ከዚህ በፊት በሙሐመድ ጓደኞች ተገደለ ስለተባለው አምር አል ሐድረሚ ስለተባለው ሰውዬም የደም ካሳም ቢሆን እኔ ለቤተሰቦቹ ጉማውን እከፍላለሁ። ከዚህ ሌላ ከሙሐመድና ከጓደኞቹ የምትፈልጉት ነገር አለ ብሎ ጠየቀ። ሁሉም ያሰቡት ነገር ስለሆነ ደስ ብሏቸው እሬ የለም እሬ የለም በማለት ወደ ሀገራቸው ለመመለስ በመጣደፍ መለሱለት። ዑትባም ንግግሩን ቀጠለ። በላትና በዑዛ የሆነብኝ ወደዚህ ጦርነት ብንገባ ወንድም ወንድሙን ከመግደልና ጸጸት ከማትረፍ ውጭ የምናተርፈው ነገር ምንም የለም። ይህ ደግሞ በመካከላችን ሌላ ደም መቃባትን ይፈጥራል፣ ቂም መቋጠርን ያመጣል፣ ጥላቻን በመካከላችን ያነግሳል። እንደምታውቁት እነሱም ቢሆኑ አለ፣ ሙሃጅሮቹን ማለቱ ነው። እነሱም ቢሆኑ ወንድሞቻችን ናቸው። ስለዚህ ሙሐመድንና እነዚህን አረቦች አንሷሮቹን ማለቱ ነው፣ እነዚህን ጎረቤቶቻችንን መጋደሉን ትተን ወደ ሀገራችን አሸሼ ገዳሜ እያልን በሰላም ብንመለስ አይሻልም? ባይሆን አለ፣ ከአሁን በኋላ ሙሐመድና ጓደኞቹ በዚህ አይነት ተግባር ላይ ተሰማርተው ካገኘናቸው እንደ ዛሬው ላንመለስ ቆርጠን እንመጣለን። እኔ ዛሬ የሚታየኝ ይሄ ነው። እናንተ የፈለጋችሁትን መወሰን ትችላላችሁ አለ። ሕዝቡም ሁሉ እኛም ቢሆን ሐሳባችን እንዳንተው ነው፣ ሐሳብህን ደግፈነዋል በማለት ሐሳቡን በቃላቸውና በፈገግታቸው በጭብጨባቸው መደገፋቸውን ገለጹለት። ሐኪም ኢብን ሒዛምም ያሰበው ሐሳብ በመሳካቱ ደስ ብሎት የምስራቹን ለማብሰር ወደ አቡ ጃህል ድንኳን በመሄድ የሆነውን ሁሉ ነገረው። አቡ ጃህል ግን በዑትባ አቋም በከፍተኛ ሁኔታ ተናደደ። ዑትባም ላይ ከፍተኛ የሆነ ምቀኝነት አደረበት።
ዑትባ ለሕዝቡ አስቦ በወሰደው ትክክለኛ እርምጃ ደሙ ፈላ። ዑትባንም እንዲህ ሲል በመጥፎ ገለጸው። ዑትባ ለፍላፊና ምላሰ ረጅም ሰው ነው አለው። አቡ ጀህልን እንዲህ አድርጎ ከፍተኛ ቅናቱ ውስጥ የከተተው ቁረይሽ የዑትባን ቃል ሰምታ ወደ መካ ከተመለሰች ዑትባ ለሚቀጥሉት ጊዜያት በቁረይሽ ላይ የተከበረና የሚወደስ ሰው ሆኖ ሊቀጥል መሆኑን በመረዳቱ ነበር። ይህ እንዲሆን ደግሞ አቡ ጀህል በፍጹም አይፈቅድም፣ አይፈልግም። አቡ ጀህልም እንዲህ ሲል ከራሱ ጋር ተማከረ። ቁረይሾች መመለስ ካለባቸው እንኳን በሌላ ሐሳብ መመለስ አለባቸው እንጂ በፍጹም በዑትባ ሐሳብ ወደ አገራቸው መመለስ የለባቸውም። ይህ ካልሆነ ዘንዳ ግን እዚሁ የሚሆነው መሆን አለበት ሲል ከራሱ ጋር ተማክሮ ወሰነ። አቡ ጀህልም ቶሎ ብሎ ከዚህ በፊት የረሱል ሰለላሁ ዐለይሂ ወአሊህ ሰሃቦች በገዝወቱ አብደላህ በተባለው ዘመቻ ላይ አምር የሚባለው ወንድሙ ወደ ተገደለበት አሚር አልሐድረሚ ወደ ተባለው ሰው እንዲህ ሲል መልእክት እንዲያደርሱለት በሚስጥር ሰው ላከ። ዑትባ የወንድምህን ደም ሳያስመልስ ሕዝቡን እያዘፈነ ወደ መካ ሊመለስ ነውና ቶሎ ብለህ ሕዝቡ ፊት ቆመህ የወንድሜ ደም ሳይመለስ ወደ መካ አንመለስም ብለህ ጩህ፣ እኛም ካንተው ጋር ነን አለ። የአቡ ጀህልን ተንኮል ያልገባው አሚርም የአቡ ጀህልን ምክር ሰምቶ ሕዝቡ ፊት ቆሞ ኡ ብሎ ጩኸቱን አቀለጠው። ሕዝቡም ምን ተፈጠረ? ምን ተፈጠረ? ምን ጉድ መጣ? ምን ጉድ ፈላ? ብለው ግልብጥ ብሎ ወደ አሚር መጣ፣ ተሰበሰበ። አሚርም ሕዝቡ ሁሉ ወደ እሱ መምጣቱንና እሱ የሚለውን ለማዳመጥ ሰፍ ማለታቸውን ካረጋገጠ በኋላ ጥምጣሙን ከራሱ ላይ አንስቶና ራሱ ላይ አፈር እየበተነ እንዲህ ማለት ጀመረ። ዋ በከንቱ ፈሶ የቀረው የወንድሜ ደም፣ ዋ የውሻ ደም የሆነው የወንድሜ ደም፣ ዋ ውርደታችን እያለ እሱን አሳዛኝና እነሱን አዋራጅ የሆኑ ቃላቶችን እየደረደረ መወርወር ጀመረ። ደህና የጦርነት ሐሳቡን ቀይሮ ወደ ሀገሩ ሊመለስ ያለ ቁረይሽይ ሁሉ አይዞህ አይዞህ የወንድምህንማ ደም ሳንመልስ አንመለስም አብሽር ብለው ሳያስቡት ሐሳባቸውን ቀይረው ታረፉ። ሳያስቡት በደመ ነፍስ ራሳቸውን ለጦርነት በፍጥነት አዘጋጁት። አስወድ ቢን አብዱል አሰድ የተባለ መጥፎ ቁረይሽይም ወደ ረሱሉ ሰለላሁ ዐለይሂ ወአሊህ አቅራቢያ ወዳለችው አንዲት ትንሽዬ የውሃ ጉድጓድ ቁረይሾችን በጣቱ እየጠቆማቸው እንዲህ አለ። እናንተ ቁረይሾች ሆይ፣ አላህ ከዛ የውሃ ጉድጓድ ቀዝቃዛ ውሃ ሊያጠጣችሁ ቃል ኪዳን ገብቶላችኋል። አሊያም እነዚህን ሰዎች ሊጨርሳቸው ብሎ ውስጣቸውን ይበልጥ ወደ ጦርነት ገፋፋው። በዚህ ጊዜ አንደኛው ቁረይሽይ በደመ ነፍስና በወኔ ተነሳስቶ ብቻውን ወደ ቃል ኪዳኗ ውሃ ጉድጓድ በፍጥነት ሄደ። ይህን ያዩት ጀግናው ሐምዛም ፈጥነው ወደ ቁረይሽዩ ሄዱ። ቁረይሽዩም ወደ ውሃው ለመቅረብ ሞከረ። ሐምዛም ከለከሉት። ቁረይሽዩም አሻፈረኝ አለ። ሐምዛም እንዲሁ። በስተመጨረሻ ሁለቱም ሰይፋቸውን መዘው እንካ ሰላምታው በሰይፍ ተጀመረ። ሐሺምዩ ሐምዛም ቁረይሽዩን ያለ ቪዛ ነፍሱን ወደ ሰማይ ላኳት፣ ገደሉት። ጎበዝ፣ ጦርነቱ ተጀመረ ማለት ይህ አይደለም እንዴ? አንዳንዴ ሳትፈልግ አረንጓዴ መብራት ይበራብሃል። በሁለቱም ወገን ጦርነቱ አይቀሬ መሆኑ ተረጋገጠ። ሁሉም ከቅድሙ አሁን ራሱን ማዘጋጀት ጀመረ። ቁረይሾችም የጣዖታቸውን ስም የጀግኖቻቸውን ስም እያነሱ መሸለል መፎከር ጀመሩ። ወደ አይቀሬው ፍልሚያ ማሟሟቂያ መሆኑ ነው። አቡ ጀህልም ያለምኩት ተሳካ፣ ያሰብኩት ደረሰ እያለ መዝፈን ጀመረ። አቡ ጀህልም ወደ ዑትባ ዘንድ በመሄድ እንዲህ አለው፣ ዑትባ ሆይ፣ የአብዱል ሙጠሊብ ልጅ ወደ ሀገራችን እንድንመለስ እንድታደርገን በፊትህ ላይ የነፋብህ ድግምት ከሸፈ አይደል? አሁን ከሀገራችን የመጣንለትን ዓላማ የምናሳካበት ሰዓት ላይ ደርሰናል። አየኸው አለው። ዑትባም የአቡ ጀህልን ንግግር ሲሰማ ተናደደ፣ ደሙ ፈላ። ሳያውቀውም ከግመሉ ላይ ዘሎ ወርዶ ፈረሱ ላይ ተቀምጦ የነበረውን አቡ ጀህልን ጸጉሩን ይዞ ከፈረሱ ላይ አወረደውና እኮ የኔ አይነት ሰው ነው ፈሪ፣ ዛሬ ከቁረይሽ ውስጥ እናቱ ፈሪ አድርጋ የወለደችው ማን እንደሆነ ታያለህ። ደግሞ በዚህ ጦርነት ከእኔና ከአንተ ተዋርዶ የሚሞተው ማን እንደሆነ ይታያል ብሎ ጸጉሩን ይዞ መጎተት ጀመረ። ሐኪም ኢብነ ሂዛምም በነገሩ በጣም አዝኖ ወደ ዑትባ በመቅረብ የወሊድ አባት ሆይ ተረጋጋ፣ ተረጋጋ። እነዛም የሆኑ እኒህ ይህንን ሁኔታ መመልከታቸው ጥሩ አይደለም። እባክህ ለመረጋጋት ሞክር አለው። ዑትባም ንዴቱ እስኪበርድለት አቡ ጀህልን አፈር ላፈር ጸጉሩን ይዞ ከጎተተው በኋላ ለቆት እንዲህ አለው፣ ዛሬ እኔ ወይንም አንተ ማን ድግምት እንደተነፋበትና ድግምቱ ከላዩ ላይ እንደተነሳለት አብረን እናያለን ብሎት ወደ ድንኳኑ በፍጥነት አመራ። ዑትባም ከድንኳኑ እንደደረሰ በችኮላ የጦር ልብሱን ለበሰ። እራሱ ላይ የሚደረገውን አድርጎ እንደጨረሰ ሰይፉን አነሳና ወደ ልጁ ወሊድና ወደ ወንድሙ ሸይባ እየተመለከተ ለፍልሚያ ተነሱ አላቸው። ነገር ግን ዑትባ ለፍልሚያ ቆርጦ ከተነሳ በኋላ በተቃራኒ ጎራ ከሙሐመድ ወገን የቆመውን አቢ ሑዘይፋን አስታውሶ ልቡ ክፉኛ አዘነ። ወደ ጦርነት መግባቱንም ፈራ። በልቡም ምናልባት ሙሐመድ ለፍልሚያ ልጄን እንዲወጣ ቢያደርገው ማን በማን ላይ ሰይፍ ሊሰነዝር ነው አለ። ታዲያ ምን ያደርጋል፣ ሁሉ ነገር ከረፈደ ሆነ። ዳይ ወደ ጦርነት ጌታው። ዑትባም ልጁን ወሊድንና ወንድሙን ሸይባን ይዞ ለፍልሚያ ወይም ሙባረዛ ይሉታል ለማድረግ ወደ ሜዳ ወረደ። ከሙስሊሞቹም በኩል ሶስት ሰዎች አውፍ፣ ሙዓዝና አብደላህ ቢን ረዋህ የተባሉ አንሷሮች ለፍልሚያ ወደ ሜዳ ወረዱ። እኒህ ሶስት አንሷሮችም ከቁረይሽ ፊት በቆሙ ጊዜ ዑትባ አንሷሮቹን እናንተ እነማን ናችሁ? ራሳችሁን አስተዋውቁን እስኪ አላቸው። ሙስሊሞቹም እኛ የአላህና የመልእክተኛው ረዳቶች የሆንን የበኑ አፍራ ጎሳ አባላት ነን አሉ። ዑትባም ወደ መጣችሁበት ተመለሱ፣ እኛ የምንፈልገው ቁረይሾችን ነው ብሎ ወደ ረሱሉ ሰለላሁ ዐለይሂ ወአሊሂ እየተመለከተ እንዲህ አለ። ሙሐመድ ሆይ ዋጋቸውን እንድንሰጥልህ ከቁረይሽ የሆኑ ሰዎችን ላክልን። በእኛ ሀገር አባባል ካካቸውን እንድናበላቸው እንደማለት ነው። ምርጡም የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ አንሷሮችን እንዲመለሱ አዘዙ። ከዛም ሙሃጂር ወደ ሆኑት ወደ ቁረይሾች ተመለከቱ። ከቁረይሽም ሐሽምይ ወደ ሆኑት ዘመዶቻቸው፣ ቤተሰቦቻቸው። የአላህ መልእክተኛም ወደ ዑበይዳ ቢን ሐሪሳ ቢን አብዱል ሙጠሊብ አይናቸውን ጥለው ዑበይዳ ሆይ ና አሉት። ዑበይዳ የዛን ጊዜ ዕድሜያቸው የ70 ዓመት ሽማግሌ ነበሩ። ከዛም መልእክተኛው ወደ ሐምዛ ቢን አብዱል ሙጠሊብ ዞረው አዩትና አጎቴ ሆይ ና አሉት። ከዛም ወደ ዓሊ ቢን አቢ ጣሊብ እየተመለከቱ የአጎቴ ልጅ ሆይ ና አሉት። ዓሊይ ቢን አቢ ጣሊብ ከረመላሁ ወጅሃሁ ከሁሉም በዕድሜ ትንሽ ነበሩ። ሦስቱም በኒ ሐሽሞች ወይም ቤተሰቦቻቸው ውዱ ነቢይ ፊት መጥተው ቆሙ። ዑትባ ላክ ያላቸው ቁረይሾችን ነበር። ነገር ግን ምርጡ የአላህ ወዳጅ ለፍልሚያ የመረጧቸው ከቁረይሽም ቤተሰቦቻቸውን ነበር። በዚህም ምርጫቸው አንሷሮች በጣም በጣም ተገረሙ። መጀመሪያ እኛ ለሙባረዛ ወይም ለፍልሚያ ካልወጣን ያሉት ሦስቱ አንሷሮች ጭምር በጣም ገረማቸው። ረሱሉም መጀመሪያውኑ አንሷሮች እኛ ቅድሚያ ለሙባረዛ ካልወጣም ብለው ለምነዋቸው እንጂ መልእክተኛው ይህ ጦርነት እንዲከፈት ወይንም እንዲጀመር የሚፈልጉት በአህለል ቤታቸው ነበር። ረሱሉም ሰላሙላሂ ወዐላ አሊህ ለሶስቱ ማለትም ለዑበይዳ፣ ለሐምዛና ዓሊይ እንዲህ አሏቸው። እናንተ ሰዎች፣ አላህ ለእናንተ የወሰነውን ሐቃችሁን ከኒህ ቁረይሾች ጠይቁ። ቁረይሽ የአላህን ዲን ለማጥፋት እንደምታዩቸው ታጥቀው መጥተዋል። በሉ ሂዱ፣ ዋጋቸውን ስጧቸው አሉና የአላህ መልእክተኛ ወደ ዑበይዳ እየተመለከቱ አንተ ዑበይዳ ሆይ ኡትባን ግጠመው፣ አንተ ሐምዛ ደግሞ ሸይባን ያዝ፣ አልይ ደግሞ ወሊድን ያዝ ብለው ማን ማንን መፋለም እንዳለበት ነግረው ወደ ሜዳ ላኳቸው። ሦስቱም የነቢ አንበሶች ከተፋላሚዎቻቸው ፊት ለፊት ሂደው ቆሙ። ኡትባም እንደ ልማዱ እናንተ እነማን ናችሁ? ራሳችሁን አስተዋውቁን አለ። ዑበይዳህም እኔ ዑበይዳ ቢን ሐሪሳ ቢን አብዱል ሙጠሊብ እባላለሁ አለ። ኡትባም የዛ የቸሩ ጓደኛዬ ልጅ ነሃ፣ እነዛስ እነማን ናቸው አለው። ዑበይዳህም ይሄ ሐምዛ ቢን አብዱል ሙጠሊብ ነው፣ ያኛው ደግሞ ዓሊ ቢን አቢ ጣሊብ ነው አለ። ኡትባም ሐምዛና ዓሊይን እየተመለከተ እነሱም ቢሆኑ የነዛ የታላላቅ ሰዎች ልጆች ናቸው አለና ትክዝ ብሎ እኛና እናንተን ለማጋደል ያበቃንን ሰው የአላህ እርግማን ይውረድበት ሲል ተራገመ። ሐምዛም በሸይባ ትይዩ ቆሙ። ሸይባም ማነህ አንተ ሲል ጠየቃቸው። ሐምዛም ሐምዛ አብዱል ሙጠሊብ እባላለሁ፣ የአላህና የመልእክተኛው አንበሳ ነኝ አሉት። ሸይባም ራስህን በጥሩ ነገር ገለጽከው፣ አሁን ምን እንደማደርግህ አሳይሃለሁ የአላህ አንበሳ ብሎ አሾፈባቸው። ከዛም ጦርነቱ አንድ ለአንድ ተጀመረ። አቧራው ጤሰ። ኡበይዳና ኡትባም ተያያዙ። ኡበይዳም የኡትባን ጭንቅላት በሰይፋቸው መቱት። ኡትባም የኡበይዳን ታፋ በያዘው ሰይፍ ክፉኛ መታቸው። ሁለቱም ወደቁ። ኡበይዳ ግን ክፉኛ ቆስለው ነበር። ሐምዛም ከሸይባ ጋር ተያያዙ። ኃይለኛ ፍልሚያ ውስጥ ገቡ። ሁለቱም እኩል የሆነ የፍልሚያ እንቅስቃሴ ነበራቸው። ዓልይም ወሊድ ቢን ዑትባን ትከሻውን መታው። ወሊድም ሰይፉን ጥሎ ወደቀ። ዓልይም ወሊድ የጣለውን ሰይፍ በእግሩ ገፍቶ ሰጠውና ተነስቶ እንዲፋለም በምልክት ነገረው። ወሊድም ሰይፉን ይዞ ለመፋለም ቆመ። ዓልይም ጊዜ ሳይሰጡት ጭንቅላቱን እንደ ሸንኮራ ሰንጥቀው ጣሉት። ሸይባም ሐምዛን የመግደል እድል አግኝቶ ሊገለው ሲሰነዝር ሰሃቦች አልይ ሆይ፣ አልይ ሆይ፣ ሐምዛን ሊገለው ነው፣ ቶሎ ድረስለት በማለት ሲጮሁ ሰምቶ ፈጥኖ ወደ ሐምዛ በመሄድ የሸይባን ጭንቅላት እንደ እንጨት ሰንጥቆ ጣለው፣ ገደለው። ከዛም ዓሊይ ከኡበይዳ ጋር ሲፋለም ኡበይዳ ጭንቅላቱን ብለው አቁስለው ወደ ጣሉት ወደ ዑትባ በመምጣት አንገቱን ብለው ጣሉት፣ ጨረሱት። እንግዲህ እኒህ ሶስት የቁረይሽ ጣዖታት እንበላቸው በዓልይ ቢን አቢ ጣሊብ ከረመላሁ ወጅሃሁ እጅ ነፃ ቪዛ ተመቶላቸው ወደ አኼራ ሄዱ ማለት ነው። የዓልይ ነገር ጉድ አያሰኝም ታዲያ ጎበዝ። ፍልሚያውም ካለቀ በኋላ ዓልይና ሐምዛ ኡበይዳህን ከቀኝና ከግራ ሆነው ደግፈውና ደጋግፈው ወደ ረሱሉ ሰለላሁ ዐለይሂ ወአሊህ ዘንድ አመጧቸው። ኡበይዳህም እንዲህ ሲሉ መልእክተኛውን ጠየቁ። አንቱ የአላህ መልእክተኛ ሆይ፣ በአላህ ዘንድ ለዚህ ዲን ለአላህ ብዬ የሞትኩ ሸሂድ አልባልምን? አሉ። ረሱሉም ሰለላሁ ዐለይሂ ወአሊህ እንዴታ፣ አንተ ከቤተሰቦቼ ውስጥ ለዚህ ዲን ስትል የተገደልክ ወይም የተሰዋህ የመጀመሪያው ሸሂድ ነህ በማለት አስደሰቱት። ጌታችን አላህም እኒህን ሶስት አንበሶች ዓሊይ፣ ሐምዛና ዑበይዳህን አስመልክቶ እንዲህ ሲል በሱረቱል አህዛብ ቁጥር 23 ላይ የቁርአን አንቀጽ አወረደ። من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر ወማ በደሉ ተብዲላ። ከአማኞቹ በእርሱ ላይ ለአላህ ቃል ኪዳን የገቡትን በእውነት የፈጸሙ ወንዶች አሉ። ከእነርሱም ስለቱን የፈጸመ ወይንም ለሃይማኖቱ የተገደለ አለ። ከእነርሱም ገና የሚጠባበቅ አለ። የገቡትንም ቃል ኪዳን መለወጥንም አልለወጡም አለ። የሙስሊሞቹ ጉዳይ በዚህ ሁኔታ እያለ በዛኛው ጎራ ደግሞ የእነዚህ ሦስት የመካ ሙሽሪኮች መገደል በቁረይሾች ዘንድ በከፊሉ ላይ ፍርሃትን ሲለቅ፣ በከፊሉ ላይ ከፍተኛ ንዴትና ቁጣን ቀሰቀሰ።